የዛሬ ርዕሴ የኔ ውድ ባል ይላል። አንድ እህታችን ናት የጻፈችው እንግዲህ ለውድ ባሏ የኔ ውድ ባል ብላ ናፍቆቷን ገልጻለች። እንግዲህ ባል ያላችሁ share አድርጉትና የእናንተ ባሎች የሚስሙላችሁ እና የኔ ውድ ሚስት ብለው እነሱ ደግሞ የጻፉላችሁ፣ እኔ ደግሞ የሁለቶችንም አያይዤ ይዤላችሁ እመጣለሁ። ለማንኛውም ዛሬ የኔ ውድ ባል ነኝ ጻፊ እህታችን የኔ ውድ ባል ብላ አሪፍ ግጥም ጽፋላችኋለች። እስከ መጨረሻው ድረስ አዳምጡት። Like፣ share፣ subscribe በማድረግ ደግሞ ቤተሰብ ይሁኑ። የኔ ውድ ባል፣ ውድ ባለቤቴ ፍቅሬ እንደምን አለህ? ውድ ባለቤቴ ፍቅሬ እንደምን አለህ? በሄድሁበት ቦታ ሁሌም ትመጣለህ። አንተ እኮ ከወንዶች ሁሉ ትለያለህ። ለፍቅር ማሳያ ውብ አድርጎ ፈጥሮ በሞተች ህይወት ላይ ነፍስ ትዘራለህ። ምን አልሽ ቤተሰብ? Sorry sorry፣ ሳልጨርስ አቋረጥኩባቸው፣ ይቅርታ። የኔ ውድ ባል፣ ውድ ባለቤቴ ፍቅሬ እንደምን አለ? በሄድሁበት ቦታ ሁሌ ትመጣለህ። አንተ እኮ ከወንዶች ሁሉ ትለያለህ። ለፍቅር ማሳያ ውብ አድርጎ ፈጥሮህ በሞተች ህይወት ላይ ነፍስ ትዘራለህ። ከጎኔ ሁንልኝ ዘላለም አልጣህ። ዛሬ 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 ጊዜው ከፍቶ ችግር ለይቶናል። ዛሬ ጊዜው ከፍቶ ችግር ለይቶናል። እኔን ባህር ማዶ ወርውሮ ጥሎኛል። አንተም ሀገርህ ላይ ልብህ ተንጠልጥሏል። ከዛሬ ከነገ ምን ያጋጥማታል? አንተም ከሀገርህ ላይ ልብህ ተንጠልጥሏል። ከዛሬ ከነገ ምን ያጋጥማታል ብለህ ማሰብህ ድምፅህ ያስታውቃል። እኔም በሰው ሀገር ችግርን ለመጣል፣ እኔም በሰው ሀገር ችግርን ለመጣል እየተሯሯጥኩኝ ቀኑ ቀን ይወልዳል። እኔም በሰው ሀገር ችግርን ለመጣል እየተሯሯጥኩኝ ቀኑን ቀን ይወልዳል። አካሌ አካሌ ውጭ ነው ልቤ አንተ ጋር ነው። አካሌ ውጭ ነው ልቤ ካንተ ጋር ነው። ሁሉም ነገር አልፎ አንድ ቀን ይመጣል ይላል። ውድ ቤተሰቦቼ እንግዲህ ባሎቻችሁ ሀገር ቤት የሆኑ ማለት ነው። ባል ያላችሁ ባለትዳሮች ይችን አጠር ያለች ግጥም ጋብዟቸው። የኔ ውድ ባል፣ ውድ ባለቤቴ ፍቅሬ እንደምን አለህ? በሄድበት ቦታ ሁሌ ትመጣለህ። አንተ እኮ ከወንዶች ሁሉ ትለያለህ። ለፍቅር ማሳያ ውብ አድርጎ ፈጥሮ በሞተች ሕይወት ላይ ነፍስ ትዘራለህ። ከጎኔ ሁንልኝ ዘላለም አልጣህ። ዛሬ ዛሬ ጊዜው ከፍቶ ችግር አለ። ዛሬ ጊዜው ከፍቶ ችግር ለይቶናል። እኔም ባህር ማዶ ወርውሮ ጥሎኛል። አንተም ሀገርህ ላይ ልብህ ተንጠልጥሏል። ከዛሬ ከነገ ምን ያጋጥማታል ብለህ ማሰብህ ድምፅህ ያስታውቃል። እኔም በሰው ሀገር ችግርን ለመጣል፣ እኔም በሰው ሀገር ችግርን ለመጣል እየተሯሯጥሁ ቀኑ ቀን ይወልዳል። እየተሯሯጥሁኝ ቀኑ ቀን ይወልዳል ይላል። ቤተሰቦቼ ሻሊ ጨርስ ነው ሞባይሌ please፣ ሳልጨርስ ብጨርስ ዋልህ። እሺ ቤተሰብ፣ ባትሪ ሊዘጋ ሆኖ አቋርጮ ነበረ፣ ባትሪ አርጌ ማለት ነው። እህታችን የገጠመችውን ግጥም እንዳያችሁት ነው። አሁን ደግሞ አንድ የተጣላ ባል ምን ብሎ እንደገጠመ የተለያየ ነው እንትኑ አብሬን አጋጥሜ አንብቤላችሁ ነው እንጂ ምን ብሎ እንደጻፈ ልንገራችሁ። ምን ብሎ እንደጻፈ፣ ድሮ ነበር እንጂ መጥ እኔ ነኝ ይሄን ያልኩት። ድሮ ነበር እንጂ መጥኖ መደቆስ አሁን ምን ይሆናል ድስት ጥዶ ማልቀስ ይላል ያገሬ ሰው። ምን አንተ ምን ቤተሰብ ግን ሰላም ብያችኋለሁ። እንዴት ናቸው? ደህና ናቸው ወይ ካላልኳችሁ I'm sorry። ደስ የሚል ግጥም ስለነበር እሱን ላነብላችሁ ወደ ስራዬ ነው መሰል የገባው። ተመልሼ ላዳምጠው እንዴ? አላዳምጠው እንዳለው ነው መለቅላችሁ። ለማንኛውም ወዳችኋለሁ። አንድ ግጥም ደግሞ ልጨምርላችሁ ማለት ነው። ልጀምር። ቤቴ ነው ማለቅ ሰው ይላል። እጅግ ሰፊ ሜዳ ጥልቅ ነው እጅግ ጥልቅ፣ sorry ቤተሰብ፣ እጅግ ሰፊ ሜዳ ጥልቅ ነው ራዳር በመጠን የሚልቅ ከአስፋልት ከሐይቅ ዳር የመቻቻል ሚዛን እንደዚህ ነው ትዳር። ስለዚህ ስለዚህ ከየት ነው ነገሩን አትስማ። ስለዚህ ከየት ነው ነገሩን አትስማ። ትዳር ነው ውበትህ የህይወትህ ካስማ። ስለዚህ ከየት ነው ነገረኛ አትስማ። ትዳር ነው ውበትህ የህይወትህ ካስማ። ነገረኛ ሰምቶ ሚስቱን ያባረረ ጉድህ ፈላ ጉድህ። Sorry ቤተሰብ። ነገረኛ ሰምቶ ሚስቱን ያባረረ ይኖራል ዘላለም አንጀቱ እያረረ። ይኖራል ነገረኛ ሰምቶ ሚስቱን ያባረረ ይኖራል ዘላለም አንጀቱ እያረረ። ደግ አድርጎታል። ሄሎ ደግ ግጥሙን ሳልጨርሰው ስለሳቅኩ sorry፣ በጣም አስቆኝ ነው። ግን አንዳንዴ አሉ ማገባቸው ማለት ነው። ስለዚህ ደግ አድርጓቸዋል። እሰይ። ነገረኛ ሰምቶ ሚስቱን ያባረረ ይኖራል ዘላለም አንጀቱ እንዳረረ። ይህንን ልልና ምናልባት ይህን ልላትና ምናልባት ብትራራ ይቅርታ ጠይቃት በፍጹም በፈጸምኸው ስራ። በልብሽ አስበሽ የኔን ልብ መሰበር፣ በልብሽ አስበሽ የኔን ልብ መሰበር፣ እግርሽ ከኔ ርቆ ወደ ሌላ ሲበር ማልቀሱ ቀርቶብኝ ሳቅ ሊገለኝ ነበር የሚል ግጥም ጽፌ እንደሞላለት ሰው ከቤቴ እንደገባሁ ልክ እንደ ሕፃን ልጅ አንገቴን ደፍቼ ቁጭ ብዬ አነባሁ። ቤቱ ጭር ሲለኝ፣ ቤቱ ጭር ሲለኝ አመመኝ፣ ተረታሁ፣ ውስጤ ተረበሸ። ለካ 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 ባንቺ ነበር፣ ለካ ባንቺ ነበር ፊቴ ፈገግ፣ ለካ ባንቺ ነበር ፊቴ ፈገግ የሚለው፣ ለካ ባንቺ ነበር ፊቴ በፈገግታ የተንበሸበሸው። አየሽልኝ አይደል፣ አየሽልኝ አይደል፣ መለየትሽ ቢያመኝም ሆዴም ቢያቆስለውም ወንድ ልጅ አይደለሁ በአደባባይ ስቄ ቤት ነው የማለቅሰው። አይዞ ቻለው፣ አይዞ ቻለው ያጋጥማል። ወንድማችን አይዞ ቻለው ያጋጥማል፣ ያጋጥማል። ሴት ልጅ ከቆረጠች፣ ሴት ልጅ ከቆረጠች አደገኛ ነው። ስለዚህ ወንዶች be careful፣ ከምር be careful። እኔ በራሴ የደረሰብኝ ነገር ነው እንደዚህ አይነት ነገር። ብዙ ሴቶች ሚዲያ ላይ አይታችኋል። ለምሳሌ ገነት የምትወስዱ አርቲስት ገነት ንጋቱ አይታችኋታል፣ ከባሏ ጋር እንዴት እንደነበረ። የአራት ልጆች አባት ናቸው። ገባችሁ አይደለ? ስለዚህ ሴት ልጅ ከቆረጠች በቃ በጭራሽ። እኔን ጨምሮ እኔ በጣም የምወደው የማከብረው ባለቤቴ የልጅ አባት ከተለያየን 4 ዓመት ሆነን። እኔ በህይወቴ እንደሱ ጋር ተለያይቼ የምኖር አይመስለኝም ነበረ ማለት ነው። እንደው በቃ ግን አንዳንዴ አላህ ላያስችል አይሰጥም አይደለ? ከቆረጣችሁ ቆረጣችሁ ነው። አሁን ወላሂ መስሎ ራሱ አይታየኝም መስሎ ማለት ነው። ስለዚህ ወንዶች be careful፣ አስባችሁበት ብታደርጉት አሪፍ ነው። ከሆነ በኋላ ማለቃቀሱ ደግሞ አይጠቅምም። በቃ አንድ ነገር አላህ ስላላለው ያ ነገር አልሆነም እና የራሳችሁን ኑሮ ለመኖር ሞክሩ፣ አታለቃቅሱ። ያው አንዱ ቢሄድ አንዱ ይመጣል ነው። ያው ሴት ቢሄድ ሴት ይመጣል፣ ወንድ ቢሄድ ወንድ ይመጣል። ግን ከመወሰናችሁ በፊት በኋላ እንደዚህ ከመቆርቆር ምን ከማለት ከማለቃቀስ ወይኔ ከማለት ከመወሰናችሁ በፊት ደጋግማችሁ አስቡበት። በነገራችን ላይ ፍች ወይም ጠብ፣ በተለይ ፍች በወንዶች የተደረገ ወንዶች ያስባሉ ተብሎ ስለሚታሰብ ነው፣ ተብሎ ስለሚታሰብ ነው በእናንተ የሆነላችሁ ማለት ነው። ያው በእኛ ቢሆን በቀን 100 ጊዜ ስለምንፈታችሁ፣ በቀን 100 ጊዜ ስለምንፈታችሁ ለዛ ነው በእናንተ የሆነላችሁ። ስለዚህ ከማለቃቀሳችሁ በፊት አስቡበት ለማለት ነው። ለማንኛውም ሴቶች ከወደዱ ወደዱ ነው፣ ከጠሉ ደግሞ ጠሉ ነው። እንደ ሴት ልጅ ቆራጥ የለም። እንደነገርኳችሁ በእኔ በራሴ የደረሰብኝ ነው የምነግራችሁ፣ በልጅ አባት ማለት ነው። ሴት ልጅ ከቆረጥነ ቆረጥነ ነው። በሌሎችም ቅድም እንደነገርኳችሁ እንደነ ገነት አርቲስት ገነት ንጋቱ አይነቶች ማለት ነው። አያችሁ አይደል? Serious serious ነን እኛ ሴቶች። ስለዚህ አንድ ጊዜ ይሄ ልድገምላችሁና በቃ ልሰናበታችሁ ነው። ወዳችኋለሁ። Like፣ share፣ subscribe አድርጉ። እጅግ ሰፊ ሜዳ ጥልቅ ነው ራዳሩ፣ የመጠኑ ማልቀስ ካስፋልቱ ሐይቅ ዳሩ፣ የመቻቻል ሚዛን እንደዚህ ነው ትዳር። ስለዚህ ከየትም ነገረኛ አትስማ፣ ትዳር ነው ውበትህ የህይወትህ ካስማ። ነገረኛ ሰምቶ ሚስቱን ያባረረ ይኖራል ዘላለም አንጀቱ እንዳረረ። ነገረኛ ሰምቶ ሚስቱን ያባረረ ይኖራል ዘላለም አንጀቱ እንዳረረ።
ይህንን ስላልሃት ምናልባት ብትራራ፣ ይህንን ላክላት ምናልባት ብትራራ፣ ይቅርታ ጠይቃት በፈጸምኸው ስራ፣ ይቅርታ ጠይቃት በፈጸምኸው ስራ። በልብሽ አስበሽ የኔን ልብ መሰበር፣ በልብሽ አስበሽ የኔን ልብ መሰበር፣ እግርሽ ከኔ ርቆ ወደ ሌላ ሲበር፣ ማልቀሱ ቀረብኝ ሳቅ ሊገለኝ ነበር የሚል ግጥም እንደ ልጽፍልሽ ብዬ ልክ እንደ ሕፃን ልጅ አንገቴን ደፍቼ ቁጭ ብዬ አነባሁኝ። ቤቱ ጭር ሲለኝ አመመኝ፣ ተረታሁ፣ ውስጤ ተረበሸ። ለካ ባንቺ ነበር፣ ለካ ባንቺ ነበር ፊቴ በፈገግታ የተንበሸበሸ። ለካ ለካ አመመኝ፣ ተረታሁ፣ ውስጤ ተረበሸ። ለካ ባንቺ ነበር፣ ለካ ባንቺ ነበር ለካ ባንቺ ነበር ፊቴ በፈገግታ የተንበሸበሸ። አየሽልኝ አይደል፣ አየሽልኝ አይደል፣ መለየትሽ ቢያመኝ ሆኖ፣ መለየትሽ ቢያመኝ ሆዴን ቢያላውሰው፣ መለየትሽ ቢያመኝ ሆዴን ቢያላውሰው፣ ወንድ ልጅ አይደለሁ በአደባባይ ስቄ ቤት ነው የማለቅሰው። ወንድ ልጅ አይደለሁ በአደባባይ ስቄ ቤት ነው የማለቅሰው። አይዞህ አታልቅስ። አንዱ ቢሄድ አንዱ ይመጣል። ያው በስራህ ልትጸጸት ይገባል። ለቀጣዩ ትምህርት ሊሆን ይችላል። ለቀጣዩ በደንብ አስብበት ማለት ነው። አሁን ግን የሆነ ሆኗል አንዴ ማለት ነው። የሆነ ሆኗል። አይዞህ አታልቅስ፣ ወንድ ልጅ ቆረጠ ብለህ እንግዲህ ደግሞ ሌላ አማራጭህን ፈልግ ማለት ነው። ሌላ አማራጭህን ፈልግ። ዛሬ ይዤላችሁ የመጣው የባልና የሚስቶችን የፍቅር አገላለጽ ነው። ጠብም ቢሆን ያኔ ቢጣሉም ይሄኛው ፍቅሩን ገልጿል ማለት ነው። የመጀመሪያው ሴት ፍቅሯን የገለጸች፣ ይሄኛው ደግሞ ቢጣሉም ቢለያዩም እሷ ጋር የነበረውን የኑሮ ሁኔታ፣ ደስ የሚል የኑሮ ሁኔታ ምናምን ሲያብራራ የነበር። ለማንኛውም ወንዶች ሴቶችም እንደዛው ሶብር ቢኖረው አሪፍ ነው። ለሁሉም ነገር ሶብር ማድረግን የመሰለ ነገር የለም። ሶብር ማድረግን የመሰለ ነገር ሁሉም እኮ ይደረስበታል። በቃ ቀን አለ አይደለ? ይደረስበታል። ለዛ ነገር ከመቸኮል ይልቅ አስባችሁ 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 ብትወስኑ ሁሉ ነገር የሚያምር ይሆናል ማለት ነው። ካልሆነ እኮ ደግሞ ተነጋግሮ መጋባት እንዳለ ሁሉ መፋታትም ያለ ነው። ግን ኒዳማ ከሚያደርጋችሁ ነገር እንዳትገቡ ተጠንቀቁ። በኋላ ወይኔ ወይኔ እንደዚህ ባይሆን፣ ወይኔ ለምን፣ ወይኔ ምናምን የሚባል ነገር እንዳይኖር ማለት ነው። እንደዚህ አይነት ነገር እንዳይኖር ወንዶችም ሆነ ሴቶች ተጠንቅቃችሁ በተለይ ትዳር ላይ ያላችሁ ማለት ነው። በኋላ ወይኔ የሚባል ነገር አለ፣ ይመጣል። ገባችሁ አይደለ? ስለዚህ አንድ ልጅ ከወለዳችሁ ወይኔ አንድ ልጅ ወልጄ ቢሆን፣ ሁለት ከወለዳችሁ ወይኔ ሶስት ወልጄ ቢሆን፣ ወይኔ እንደዚህ ቢሆን ምናምን የሚባል ነገር ሳይመጣ ተጠንቅቃችሁ አስባችሁበት ያለ እኮ ነው ማለቴ። አሁን አትጋቡ አትፋቱ ምናምን ሳይሆን የማይሆን ከሆነ መፋታትም ያለ ነው፣ መጋባት እንዳለ ሁሉ ግን ደግሞ አለመቸኮል፣ ጠጠት ላለመግባት ማለት ነው። በኋላ ወይኔ ላለማለት፣ ጠጠት ላለመግባት አለመቸኮል ቢሆን አሪፍ ነው ባይ ነኝ። ለማንኛውም ቤተሰብ እወዳችኋለሁ። በድጋሜ like፣ share፣ subscribe በማድረግ ቤተሰብ የሆኑ ውድ የምረቃ YouTube channel ቤተሰቦች፣ ዩቲዩብ እንግዲህ ክፍያው ሊመጣ እኔ እንደማወራው ቢሆን እስከ ዛሬ 100 ጊዜ ከፍሎ የነበረ፣ 100 ጊዜ ግን ሆነም ቀረም አልመጣም። አሁን በቅርብ ቀን ይመጣል። ክፍያው ሲመጣ ደግሞ ምን ምን ሰርቼላችኋለሁ። በነገራችን ላይ ከመምጣቱ በፊት እንዴት ነው የሚመጣ የሚለውን የተጠራቀመውን ለብቻ ለብቻ ሰርቼላችኋለሁ። ምክንያቱም በኋላ ሲከፍለኝ የተጻፈውን ያነሳው እንደሆነ ብዬ ሰርቼላችኋለሁ። ያንን ቪዲዮ ደግሞ ለቅላችኋለሁ። የዛሬው ቪዲዮ እንደይህንን ይመስል ነበር። ወዳችኋለሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።